በትክክል እነዚች አሁን ያሉትን ደቂቃዎች ሰዎች በትክክል ቢያዳምጡና ቢጠቀሙበት ህይወታቸው ሙሉ በሙሉ ይለወጣል። ልክ አዲስ ዓመት ሲመጣ ቤት ውስጥ ምን ይደረጋል? ሶፋው ይነሳል፣ ይጸዳል፣ ጽዳት ይደረጋል አይደለም? ልክ እንደዛ እና አዳዲስ ነገሮች ይተካሉ። አእምሯችን ውስጥ ያሉ ማጽዳት ያለብን ነገሮች አሉ። አሁን ሶስቱን ብቻ ላንሳ እና ሶስቱን እንተካቸው፣ አብረን እንስራ። ከሚመለከቱንም ወገኖቻችን ጋር አብረን እንስራ። አንደኛ ቂም። ቂም ከአእምሯችን ውስጥ መጠረግ ያለበት፣ መጽዳት ያለበት ነገር ነው። ለምን? ምክንያቱም ቂም ይቅር አለማለት የሚያመጣቸው ችግሮች አሉ። ጭንቀት ያመጣል፣ depression ያመጣል፣ ድብርት ያመጣል። ቂም በያዘው ሰው ላይ cortisol የሚባል ሆርሞን በብዛት እንዲመረት ያደርግና ስኳር በሽታ ያመጣል፣ ደም ብዛት ያመጣል፣ የአንጀት በሽታዎች peptic ulcer disease ይባላል፣ irritable bowel syndrome ይባላል። እነዚህን ያመጣል፣ አስም ያመጣል፣ ያለ እድሜ ማርጀትን ያመጣል። ማለት እድሜን እመስላለሁ፣ ከዛ ግን ከእድሜ የበለጠ ያረጀ የገረጀ ሰው እንድሆን ያደርገኛል። ቂም ነው ይህን ሁሉ የሚያደርገው። ሌላው በጣም የሚገርማችሁ ነገር 61% ካንሰር በሽተኞች ሲጠና 61% የሚሆኑት ካንሰር በሽተኞች ይቅርታ የማድረግ ችግር አለባቸው፣ ቂም አላቸው። አንድ በትልቅ ጥናት ላይ ካንሰር በሽተኞች ሲጠየቁ ይቅርታ የማድረግ ችግር አለባቸው 61%ቱ። ስለዚህ ቀጥታ ቂሙ ካንሰር አመጣ ባይባልም ካንሰሩና ይቅር አለማለት ቂም ግን associated ናቸው፣ የተያያዙ ናቸው ማለት ነው። እንደው ምን ይደረጋል መሰል፣ የካንሰር ሕክምና ላይ አሁን የጀመሩት ኬሞቴራፒ ይሰጣል፣ radiation therapy ይሰጣል አይደለም፣ forgiveness therapy መጥቷል። Immunity ን የመከላከል አቅምን ስለሚጨምር chemo ይሰጣል፣ radiation therapy ይሰጣልና እዛው ሆስፒታል ውስጥ የ psychology center ተዘጋጅቶ የ forgiveness therapy ይሰጣል። ይቅርታ ካላደረገ የመዳን እድሉ ስለሚያንስ። ስለዚህ አሁን ይህን ሁሉ የሚያመጣብኝ ከሆነ፣ የሚያስረጀን ከሆነ፣ ደም ብዛት፣ ስኳር፣ አላስፈላጊ ውፍረት፣ ከዛ ካንሰር ሁሉ የማምጣት አቅም ካለው ለምን አውጥተን አንጥለው? አንድ ቂምን አውጥተን እንጣለው። የበደሏቸው ሰዎች፣ ቂም የያዙባቸው ሰዎች ካሉ ይደውሉና ይቅርታ አድርጌልሃለሁ ይበሏቸው። የማያገኟቸው ከሆነ ደብዳቤ ጻፉና ደብዳቤውን ይላኩላቸው። እንዲህ እንዲህ በድለኸኛል፣ ግን ከዛሬ ጀምሮ ይቅርታ አድርጌልሃለሁ። የበደለን ሰው በህይወት ከሌለ ደብዳቤ እንጽፍለታለን። ለሞተው ሰው ለምሳሌ አባቴ በድሎኝ ከሆነ ለአባቴ ደብዳቤ እንዲህ እንዲህ አድርገኸኛል እለውና ከዛ ደብዳቤውን አቃጥለዋለሁ። አሁን ቂምን ከአእምሮ ያወጣው ብዙ በሽታ ቀነስኩኝ ማለት ነው። እንደ closure ነው። እና አወጣን፣ ቂም አውጥተን ጣለን። ሁለተኛ የምንጣል ጥላቻ፣ hatred። አንዳንድ ጊዜ ሰዎች ሰዎችን ያለ ምክንያት ይጠላሉ። ምንም ምክንያት የለውም፣ ላያውቅ ሁሉ ይችላል፣ ግን አልወደውም ይላል። እኔም ገጥሞኛል። አንድ ቦታ እንትን እያስተማርኩ እያለ አንድ ሰው አቀማመጡ፣ አስተያየቱ በጣም የሚያናድድ ነው። ንቀት የተሞላ ነው የሚመስለው እና ወደ እሱ ማየት ተውኩና ወደዚህ እያየሁ ማስተማር ጀመርኩ። አለቀ ፕሮግራሙ። ፕሮግራሙ አልቆ ስንወጣ ሁሉም መጥተው thank you ሲሉኝ ያ ሰው መጣ። ሲያናግረኝ በጣም ትሁት፣ በጣም ደግ፣ በጣም መልካም ሰው። ለካ አቀማመጡ፣ አስተያየቱ ልምዱ ነው። እኔ ግን misunderstand አድርጌዋለሁ። ብዙ ሰዎች አሉ። አንድ ዘመዴ ነበርና ከ10 ዓመት በፊት አንድ ሰው ብዙ ጊዜ ቲቪ የሚታዩ ሰው ነበሩ፣ ቆይቷል። እና ሲያያቸው በጣም ነው የሚናደደው። በጣም ጥላቻ፣ ቴሌቪዥኑን ቢሰብረው ደስታው ነው። ከዛ እሱ ውጭ ቆይቶ ወደ ቤት ሲመጣ እኛ ሰው ቲቪ ላይ እያወሩ ካጋጠመው ቤተሰቡ ላይ ይጮሃል። እንዴት ይሄ ሰውዬ እኔ ቤት ያወራል በጥላቻ። ከዛ አንድ ቀን ጠየቅኩት፣ ትተዋወቃላችሁ አልኩት። አንተዋወቅም። በድሎ ያውቃል? አልበደለኝም። አግኝተኸው ቃላት ተለዋውጣችሁ ታውቃላችሁ? አላውቅም። ታዲያ ለምንድን ነው የምጠላው? አላውቅም። ለምንድን ግን እጠላዋለሁ። ጥላቻ ደግሞ ምን ያመጣል መሰላችሁ? የደም ዝውውራችን ላይ ከፍተኛ ችግር ያመጣል። በዋናነት ራስ ምታት headache ያመጣል። የ hypertension በሽታ ያመጣል። ደም ብዛት ያመጣል። ይሄ ስትሮክ የሚባል ነገር ግማሽ ሰውነታችንን paralyze የሚያደርገው እሱ ሊያመጣ ይችላል። ምን ጥላቻ hatred፣ heart attack የሚባለው የልብ ድካም እሱም ማምጣት ይችላል።
የበሽታ የመከላከልን አቅም ይቀንሳል። ጥላቻውን ያገኘሁት በ perception ነው። ሰውየውን አላውቀውም ወይም አውቄው የሆነ ነገር እንዳደረገኝ ከዛ እኔ ውስጤ መራር የሆነ ጥላቻ develop አድርጌያለሁ፣ ጠለዋለሁ። እሱን አልጎዳውም፣ እኔን እጎዳለሁ። ደም ብዛት አገኛለሁ፣ ራስ ምታት ይመጣብኝ፣ ስትሮክ ሊያደርገኝ ልሞት ሁሉ እችላለሁ በጥላቻ ምክንያት። ስለዚህ ጥላቻ የምናደርግ አውጥተን እንጣለው፣ አውጥተን እንጣለው የግድ ነው። አሁን ዛሬ ማታ እስቲ ቂምን አውጥተን እንጣል፣ ጥላቻን አውጥተን እንጣል። ጥላቻን ደግሞ እንዴት ነው አውጥተን የምንጥለው? አስበንበት ነው፣ በ cognitive በሆነ ነው። ይሄ ሰውዬ ምንድን ነው ያደረገኝ? ምንድን ነው የበደለኝ? ምን ያደረገኝ? አሁን የሆነ ሰው አይቼው ማልወደው ይኖራል። ምን ስላደረገኝ ነው ብለን እናስባለን። ከዛ እንወስናለን። አሁን በምን እንደምንተካቸው እናያለን። ግን ወስነን አስበንበት መጥላት የለብኝም ብለን ጥላቻን አውጥተን እንጥላለን። አሁን ብዙ በሽታዎች ያስወገድን። ሶስተኛ ቅናት። ቅናት ይሄ በባል በሚስት መካከል በፍቅረኞች መካከል ያለው ሳይሆን በሌሎች ሰዎች ስኬት የምንቀናው ቅናት ነው። Envy የሚባለው በጓደኛዬ success፣ በማውቀው ሰው success፣ እሱ ለምን ተሳካለት ብለን የምንቀናው ቅናት ነው። አንተ ቶዮታ መኪና ገዝተህ፣ ቶዮታ ኮሮላ ገዝተህ በጣም ደስ ብሎ ስትወጣ ጓደኛህ V8 ገዝቶ ይመጣል፣ ላንድ ክሩዘር። የዚህኛው ደስታ ይጠፋብሃል። እሱ ደግሞ አንድ ቤቷ ቡና አፍልታ ሽሮዋን ሰርታ ደስ ብሏት የምትኖር ሴት ከዛ የጓደኛዋ ቤት ትሄዳለች። ሰፊ ሳሎን፣ ትልቅ ቴሌቪዥን፣ ብልደግ እንደ ሁሉን ነገር አይታ ትመጣለች። ቤቷ ስትመጣ የራሷን ቤት ትጠላዋለች፣ ያላት ያስጠላታል። ይሄም ሌላ ችግር ነው፣ envy ነው። ለዚህ ደግሞ መድኃኒቱ በጣም ነው የሚያሰቃየው። በነገራችን ላይ ሰዎችን ይሄ miserable ነው የሚያደርገው። ባላችሁ ነገር እንዳይደሰቱ፣ እንዳያመሰግኑ፣ አመስጋኞች እንዳይሆኑ miserable በቃ መራራ ሰዎች ያደርጋቸዋል። ምክንያቱም ሁሌ የተሻለ ያለው የሚመስል ሰው ልናይ እንችላለን እና ነው። ለዚህ ደግሞ መድኃኒቱ ምንድን ነው? ራስን አለማወዳደር፣ በፍጹም አለማወዳደር። አሁን የእሱ fingerprint፣ ጣቱ ላይ ያለው fingerprint ሌላ ማንም ሰው የለም። ስለዚህ ይሄ unique የሆነ ራሱን የቻለ ሰው ነው። እኔ ከማንም ሰው ጋር አልወዳደርም። ማንም ይበልጠኛል፣ ከእንትና በልጣለሁ፣ ከእንትና አንሳለሁ አልልም። ምክንያቱም የተለየው ሰው ነኝ። የራሴን ኑሮ ከራሴ ጋር ነው የምወዳደረው፣ ከራሴ ብቃት ጋር። ምን ያህል መማር እችል ነበር፣ ምን ያህል ተምሬያለሁ፣ ምን ያህል መስራት እችል ነበር፣ ምን ያህል እሰራለሁ ብዬ ከራሴ ጋር እወዳደራለሁ እንጂ ራስን አለማወዳደር ከሰው ጋር፣ ልዩነታችንን ተቀብሎ መኖር። ከዛ በሰዎች ስኬት ደስታን መለማመድ። እሰይ እንኳን ሆነለት፣ አይቼው እኮ የሆነለት ነገር ተሳካለት፣ እሰይ እንኳን ሆነለት ብሎ መለማመድ። ቅናትን አውጥቶ መጣል። አሁን ሶስት መርዞች ነው ያወጣነው። ቂም፣ ጥላቻ፣ ቅናት አውጥተን ጣልን። በምን እንተካቸው? ቂምን በምህረት በ mercy እንተካው። ከዛ እንለማመደዋለን። በሃይማኖቶችም ምህረት በጣም ይሰበካል። ምህረቱ ብዙ ነው ተብሎ በተደጋጋሚ ነው የተጻፈው። በእስልምናም አላህ the merciful ነው የሚባለው። ስለዚህ ይቅርታን አንድ ጊዜ አውጥቼ ካጸዳው በኋላ ምንድን ነው የማደርገው? በየዕለቱ ሲሄድ በየዕለቱ የሚበድሉኝ ሰዎች ይኖራሉ። ወዲያው እዛው ጋር ይቅር ብዬሃለሁ፣ እንትን እንደሱ ማለት አልነበረብሽ፣ ግን ይቅር ብዬሻለሁ። ጥልቅ ብሎ ገባ እየነዳው አናዶኛል፣ ይቅር ብዬሃለሁ እያለ እዛው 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 እያወራረድን በምህረት የተሞላ ህይወት ውብ ነው። ከዛ ቂም የለም፣ እንትን የለም፣ ይቅር አለማለት ውስጣችን የለም። ፍጹም ጤነኛ ኑሮ እኖራለሁ። ይቅርታ ያደረገ ሰው በጣም ቆንጆ እንቅልፍ ይተኛል። ቅድም እንዳልነው እነዛ ጤንነቶቹ የተጠበቁ ናቸው። ጥቅሙ ለእኛ ነው ማለት ነው። ጥላቻውን በምን እንተካው? ጥላቻውን በፍቅር እንተካው። ፍቅር ሶስት አይነት ነው። ኢሮስ አለ። ኢሮስ ማለት በወንድና በሴት መካከል ያለ ፍቅር ነው። ከዛ ፊሊዮስ አለ። ፊሊዮስ በጓደኛነት እንዲህ ሻይ አብረህ ስትጠጣ ምናምን ያለው ፍቅር ነው። ከዛ አጋፔ አለ። አጋፔ ምክንያት የማይፈልግ ፍቅር ነው። ምክንያት አይፈልግም። ልክ አምላክ የሚወደን አይነት ፍቅር ነው። ምንም አድርገንለት አይደለም የሚወደን፣ ግን ምክንያት የለውም። ለምንድን ምክንያት የለውም? ዝም ብለን የምናየውን ሰው በሙሉ እንወዳለን። ደግሞ sacrificial ነው። ለዛ ሰው ዋጋ ለመክፈል ፈቃደኞች ነን። በዚህ ጋር የሚሄድ ከሆነ አሁን ማታ ወጥቼ የተጨነቀ ሰው ካየው ሰፈር ወደዚህ ከሆነ ልሄድለት ፈቃደኛ ሆናለሁ። ይሄ sacrificial ፍቅር ነው። ስለዚህ ጥላቻን በፍቅር እንተካው፣ ይቅር አለማለትን በምህረት እንተካው፣ ከዛ ቅናትን በአመስጋኝነት። እኔ በራሴ ነገር ደስ ካለኝ እኮ በሰው አልቀናም። ጠዋት ስነሳ ደስተኛ ነኝ፣ አመሰግናለሁ። በፀሐዩ ደስ ይለኛል፣ በአየሩ ደስ ይለኛል፣ ማታ የምተኛበት አልጋ ደስ ይለኛል፣ ቤቴ ደስ ትለኛለች፣ ኑሮ የራሴ ኑሮ ይበቃኛል። በቃ ይሄ ጥሩ ነው። Grateful የሆኑ ሰዎች ይሄ እኮ በቃ ጥሩ ጤነኛ ስለሆነ አይደል አሁን ቆመን የምናወራው፣ grateful እንሆናለን። ስለዚህ እነዚህን ሶስቱን ብናወጣ፣ በእነዚህ በሶስቱ ብንተካቸው አእምሯችን ውስጥ ያለ toxin አይኖርም። በጣም ጤነኛ ደስተኛ ሰዎች እንሆናለን። አሁን በህይወታችን የተለያዩ ምዕራፎች አሉ። ንጋት አለ፣ dawn የሚባለው አለ። ከዛ ረፋዱ አለ፣ ቀትር አለ፣ ከሰዓት በኋላው አለ። የሚጨልምበት ደግሞ ጊዜ አለ በህይወትሽ የሚጨልም፣ አንወደውም። ጨለማን በአጠቃላይ እንድንፈራው ተደርገን አድገናል። ጅቡ መጣብህ እንባላለን። ምንድን ነው ጭራቅ ይመጣብሃል እንባላለን። እና እንድንፈራው እንድንደነግጥ ተደርገን ያደግነው። ግን ጨለማ ደግሞ darkness የራሱ ውበት አለው። ሙሴም እግዚአብሔር ወዳለበት ወደ ጨለማው ገባ የሚል ቦታ አለ። Darkness ውስጥ ነበረ እግዚአብሔር። ብርሃን ነው እሱ፣ ግን darkness ውስጥ አንዳንዴ ታገኘዋለሽ። እና darkness ጨለማ የራሱ ውበት አለው። በዛ መሀል ነው ልክ እንደ ከዋክብቶቹ የምታበሪው። አንዳንዴ ገጥሞሽ ያውቃል? ዛሬ በጣም አምሮብሻል ብዬሽ፣ አንቺ ግን እሳት ውስጥ ነበርሽ፣ መከራ ውስጥ ነበርሽ። እና መከራ ውስጥ ሆነን የምታበሪበት አምሮብሻል። እሷ እኮ ስቃይ ውስጥ ነች። ስታያት ግን በጣም አምሮባታል፣ ታበራለች። እና darkness የራሱ ውበት አለው። ጨለማን መጥላት የለብንም። ይሄኛውም የተፈጥሮን ጨለማ ማለቴ ነው። ከዛ ይነጋል። ማወቅ ያለብን ደግሞ ጨለማችን ደግሞ ይነጋል። የጻድቅ ሰው መንገድ እንደ ንጋት ብርሃን ነው ይላል። እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል ይላልና በሕይወታችንም ይሄ በተፈጥሮም ያለውን ጨለማ ልንፈራው ልንጠላው አይገባም። ውብ ነው። አንዳንዴ ወጣ እንበል፣ ከግቢ አንወጣም፣ ግን ትንሽ በረንዳችን ላይ ወጣ ብለን ቲቪውን ignore አድርገን ስልኩን ignore አድርገን ወደ ሰማይ መመልከት ዓይንን ያሳርፋል። የሰማዩን ውበት ማየት፣ ከዋክብቶቹን ማየት በጣም ደስ ይላል፣ መንፈስንም ያሳርፋል። ለዚህ ለአዲስ ዓመት ፕሮግራማችንን ለሚከታተሉ በዚህ ላይ ተመስርተን ነው መልእክት የምንሰጠው። ምን ይላል? ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺና አብሪ ይላል። Arise and shine ይላል። ብርሃንሽ መጥቷል፣ የእግዚአብሔር ክብር ወጥቶልሻል፣ ተነሽና አብሪ ይላል። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል ይላል። አሁን contrast ኡ እንድታየው ነው። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩ በአንቺ ላይ ይታያል። አሁን ተመልከችው፣ imagine አድርጊው። ምንድን ነው ያለው? ጨለማ አለ ነው እያላት ያለው፣ dark ነው። ከዛ ደግሞ deep የሆነ ድቅድቅ ጨለማ የሚለው dark deep darkness ነው የሚለው። በጣም ከባድ ጨለማ አለ፣ darkness አለ። በዛ ጨለማ ውስጥ ግን አንቺ ተነስተሽ ታበሪያለሽ። ልክ ጨለማ ሲሆን ኮከቡ shine እንደሚያደርገው በዛ darkness ውስጥ፣ deep darkness ውስጥ፣ በጨለማው መካከል አንቺ ተነሽና አብሪ፣ arise and shine ይላታል። በዙሪያሽስ ጨለማ ነው፣ ጨለማ አለ፣ deep darkness ነው ያለው። አንቺ ግን ተነሽና አብሪ፣ በአንቺ ላይ እግዚአብሔር ይወጣል ይላታል። ለጽዮን ብሎ ነው የሚናገረውና ጨለማው ምድርን ይሸፍናል፣ ድቅድቅ ጨለማ አለ። በዛ መካከል ተነስተሽ ታበሪያለሽ። እኔ ለተመልካቾቻችን የምመኘው የምጸልየው እንዲሆንላቸውም የምፈልገው ይሄንን ነው። ጨለማ አለ፣ darkness ነው፣ deep darkness አለ። አንቺ ግን ተነስተሽ ታበሪያለሽ። Arise and shine።
አንተ ግን ተነስተህ ታበራለህ። ይሄ ተነስታችሁ የምታበሩበት ነው። በዙሪያችሁ ያለውን ጨለማ አትመልከቱት። Deep darkness አትመልከቱት። በዛ መካከል የተባለላችሁ ለእናንተ ምንድን ነው? ጨለማው አያስደንግጣችሁ፣ አትፍሩት። በጨለማው መካከል ተነስተሽ ታበሪያለሽ የተባለው እሱ ራሱ ነው ያለው። ጨለማ አሕዛብን ይሸፍናል፣ ድቅድቅ ጨለማ ይሸፍናል። አንቺ ግን ተነስተሽ ታበሪያለሽ ብሏል። ምክንያቱም የእግዚአብሔር ክብር ያበራልሻል ብሏልና ለተመልካቾቻችን የምመኘው፣ የምጸልየው፣ ይሆናላቸዋልን ብዬ የማምነው በድቅድቅ ጨለማ መካከል ተነስተሽ ታበሪያለሽ፣ በድቅድቅ ጨለማ መካከል ተነስተህ ታበራለህ ነው። ለሀገራችንም ለኢትዮጵያ የምመኘው፣ የምጸልየው፣ እማምነውም በኋላ ጠነክረዋለሁ። በጨለማ ነው፣ አሁን ጨለማ ነው፣ ጦርነት ነው፣ በጣም ያስጠላ ችግር አለ፣ ኑሮ ውድነት በጣም ሰው እኮ አሁን ዶሮ መግዛት ምናምን ራሱ እኮ ተአምር ሆኖበታል። በዚህ መካከል ግን በዚህ darkness ውስጥ ኢትዮጵያ ደግሞ ተነስታ ታበራለች ተብላለችና rise and shine ስለተባለች በዚህ በ challenge ኦቿ መካከል ኢትዮጵያ ደግሞ ተነስታ ታበራለች። እኔ ይሄ አዲሱ ዓመት ለኢትዮጵያ የንጋት ዓመት ነው ብዬ ነው የማምነው። አንዱ ምልላት ጨለማዋ መንጋት የሚጀምርበት፣ ይሄ ልክ sunrise ጠዋት የምትነሺ ከሆነ ጨለማው እየተገፈፈ ከዛ ከምስራቅ ፀሐይ በትንሹ ቅርጿ ብቅ ብሎ ከዛ እየደመቀች እየደመቀች እየደመቀች፣ dawn ከዛ በፊት ያለው ነው፣ ግን የ sunrise አለ። ለኢትዮጵያ እኔ የ sunrise ጊዜ ነው። ፀሐይዋ ቀስ ብላ የምትወጣበት፣ ጨለማውን እያሸነፈች ብቅ የምትልበትና የምትፈነጥቅበት፣ የኢትዮጵያ ተስፋ የሚፈነጥቅበት ዓመት ነው ብዬ ነው የማምነው። የንጋቷ ዓመት ነው። የ sunrise ዋ ዓመት ነው። የኢትዮጵያ ፀሐይ የሚወጣበት፣ ፀሐይዋ ብቅ ትላለች። በጣም ነው የምወደው እኔ sunrise። Sunset ም እወዳለሁ፣ ግን sunrise ደግሞ በጣም ያምራል። እና ለኢትዮጵያ ፀሐይዋ መውጣት የምትጀምርበት፣ ንጋት የሚሆንበት፣ ከዛ ደግሞ ፀሐይዋ መውጣት የምትጀምርበት ዓመት ነው። አንድ ቦታ ደግሞ ምን ይላል መሰለሽ? ምድረ በዳውን ኤደን በረሃውን ገነት አድርገኸዋል ይላል። ምድረ በዳውን ኤደን በረሃውን ገነት ያደርገዋል። አሁንም ለተመልካቾቻችን የምሰጣቸው ተስፋ ይሄ ነው። እንዲሆንላቸው የምፈልገው፣ ምጸልየው፣ የምመኘው፣ ይሆንላቸዋል ብዬ የማምነው፣ እነዚህ ቪዲዮዎች እንዴት እንደሚሰሩ ታውቂያለሽ። ማየት ያለበት ሰው ያያቸዋል ቪዲዮቹን፣ እንደዛ ነው። ማየት ያለበት ሰው ግን ቁጭ ብሎ መልእክቱ ስለሆነ ይሰማል። እና ይሄ መልእክት ለሚደርሳቸው ምድረ በዳውን ኤደን፣ ምድረ በዳህን ኤደን ያደርገዋል፣ በረሃውን ገነት ያደርገዋል። ላንቺም እንደዛው ምድረ በዳሽን ኤደን ያደርጋል፣ በረሃሽን ገነት ያደርገዋል። ይህንን አምናለሁ። እንዴት ብለሽ ጠይቂኝ። I have no idea። እንዴት ለሚለው I have no idea። ምንም ለምን መሰለሽ፣ እኔ መቼም በጣም ነው የምወደው እኮ እግዚአብሔር እና አሰራሩ አንድ አይነት አይደለም። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ለክርስቲያኖች አይነ ስውር ሲያበራ አይተሻል አይደል? አሁን ጭቃ ቦካ፣ አይኑን ቀባው፣ ሂድና ታጠብ አለው። ከዛ ታጠበ፣ አየ። አሁን ሌላ አይነ ስውር ይመጣል። ምን expect አደርጋለሁ? ኦ አሁን ጭቃ ሊያቦካና ከዛ አይኑ ሊቀባና ሂድና ታጠብ ሊለው ነው ብዬ expect አደርጋለሁ። አያደርግም። እንደሱ ጭቃ አይቀባውም፣ አንዴ ነው የቀባው። ይሄኛውን ደግሞ እጁን ይጭንበትና ምን ይታይሃል? አሁን ሰዎች እንደ ዛፍ ሲንቀሳቀሱ ይታዩኛል። ደግሞ ይጭንበት፣ አሁንስ? አሁን በደንብ አየሁ ይለዋል። ኦ ለካ አሰራሩ ነው ይሄ ነው ብለሽ ደግሞ እንደገና አሁን ደግሞ ሌላ ሰው ሌላ አይነ ስውር ደግሞ ሲያገኝ እጅ ጭኖ እንደ ምን ታየህ ብሎ ሊጠይቀው ነው ብለሽ expect ስታደርጊ ምን አደርግልህ ዘንድ ትወዳለህ ይለዋል። እንደ በርጤሜዎስ ያለውን አይ ዘንድ፣ እይ ብሎ ትሄዳል። ያያል ሰውየው። አሰራሩ አትለምጂው። የሚመጣበትን መንገድ የሚሰራበትን መንገድ predict ማድረግ አትችይም። ስለዚህ እንዴት ነው ምድረ በዳው ኤደን የሚሆነው? ምን ማለት ነው በረሃው ገነት የሚሆነው ብሎ ለሚጠይቅ እኔ አላውቅም። I have no idea። ምክንያቱም አሰራሩን ስለማላውቀው። የማውቀው ግን ምንድን ነው? በወጀብና በአውሎ ንፋስ መካከል መንገድ አለው። በአውሎ ንፋስ ውስጥ መንገድ አለው። በወጀብ ውስጥ መንገድ አለው። ሁል ጊዜ የሚሰራበት መንገድ አለው። Creative ነው።
ማንም የሚከለክለው የለምና ምድረ በዳው ኤደን፣ በረሃው ገነት ይሆናል። ደግሞ ተነስተሽ ታበሪያለሽ፣ በጨለማ ውስጥ ተነስተህ ታበራለህ። ይህንን ነው የምለው።